በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ከርማችኋል? ዛሬ እንግዲህ ስለ ሐዋርያት ጾም ወይ ደግሞ ሰኔ ጾም፣ ጾሙ መቼ እንደሚጀምርና ከጾሙስ ጥቅም የምናገኘው ነገር ምንድን ነው? ቤተክርስቲያንስ ስለ ጾሙ ምን ትላለች? እንደገናም ደግሞ ህብረተሰቡ ስለ ጾሙ ያላቸው አመለካከትን አንድ ላይ አጠር አድርጌ እነግራችኋለሁ። እስከ መጨረሻ ድረስ ትከታተሉኝ ዘንድ በእግዚአብሔር ስም አሳስባችኋለሁ። ይህንን ጾምም እንድትጾሙ በእግዚአብሔር ስም አሳስባችኋለሁ ደግሜ። ይህ የሐዋርያት ጾም አንዳንድ ጊዜ 40 ቀን ይጾማል፣ አንዳንድ ጊዜ ደግሞ 30 ቀንም ይጾማል። በእርግጥም በየዓመቱ ቋሚ አይደለም። ነገር ግን ሁሌም የሚፈታው ሐምሌ 5 ነው። በተጨማሪም በጣም ድንቅ የሚያስብለው ነገር ሐምሌ 5 የሐዋርያው ቅዱስ ጳውሎስና የሐዋርያው ቅዱስ ጴጥሮስ ሰማዕትነትም የሚከበርበት ቀን ነው። የሐዋርያው ጾም ወይም የሰኔ ጾም በየትኛውም ቀን ላይ ቢውል ጾሙ ሁሌም ሰኞ ነው የሚጀምረው። እግዚአብሔር ቤተሰቦች፣ የሰኔ ጾም በሐዋርያት የተጀመረ ጾም እንደመሆኑ መጠን በአንደኛው ክፍለ ዘመን ማለትም የዛሬ 1900 ዓመታት በፊት ጀምሮ ጾሙ የነበረ ታላቅ ጾም ነው። ስለዚህም ደግሞ በመጽሐፍ ቅዱስ ታሪክ በርካታ ምስክሮች አሉት። ስለዚህ ጾሙን እንደ እንግዳ አድርጎ ማየት፣ እንደ ዘመን አመጣሽ አስመስሎ መመልከትም የራስን አላዋቂነት ያሳያል እንጂ ቀድሞ የነበረ ጾም ነው። ይህንን ስል የሐዋርያት ጾም የተባለው ደግሞ በበዓለ ጰራቅሊጦስ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የጾሙት ታላቅ ጾም ስለሆነ የሐዋርያትም ጾም የተባለው ለዚህ ነው። ውድ እግዚአብሔር ቤተሰቦች፣ ይህንን የሰኔ ጾም ታዲያ እስከ 9 ሰዓት እንድትጾሙ ቤተ ክርስቲያን አስቀድማ አውጃልናለች። እንደገናም ጾሙ መቼ ነው የሚጀምረው ለምትሉት ደግሞ የ2016 የሰኔ ጾም ሰኔ 17 2016 ሰኞ ይጀምራል ማለት ነው። መቼ ነው የሚፈታው ለምትሉት ደግሞ ሁሌም ሐምሌ 5 ቀን ይፈታል ማለት ነው። ውድ እግዚአብሔር ቤተሰቦች፣ ለምንድን ነው የምንጾመው? ሐዋርያቶችስ መቼ ነው የጾሙት ለሚለው ደግሞ ማወቅ ያስፈልጋል ለምትሉት የሰኔ ጾም ወይም ደግሞ የሐዋርያት ጾም ቅዱሳን ሐዋርያቶች የጾሙት የአምላካቸውን የመምህራቸውን አርአያ ተከትሎ ነው የጾሙት። ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስም እርሱ ወደ ማዳን ስራ ማለትም ሕሙማነ ሥጋን በታምራት ሕሙማነ ነፍስን ደግሞ በትምህርት ከማዳኑ አስቀድሞ የስራውን መጀመሪያ አድርጎ ያስቀመጠልን ምንድነው ስንል ጾም ነው። በገዳመ ቆሮንቶስም 40 ቀንና 40 ሌሊት እንደ ጾመ ሁሉ ቅዱሳን ሐዋርያትም የጌታቸውን አርነትን ተከትሎ ይህንን ታላቅ ጾም ጾሟል ማለት ነው። ጌታችንም ትምህርት ከማስተማርና ሕሙማንን ከመፈወሱ አስቀድሞ እንደ ጾመ እንደ ጸለየ ሁሉ ሐዋርያቶችም ይህንን ተከትሎ ለወንጌል አገልግሎት ከማስተማራቸውና ከመውጣታቸው አስቀድሞ ይህንን ጾም ጾሟል ማለት ነው። እዚህ ጋር ልናስተውለው የሚገባን አስተውሉ እግዚአብሔር ቤተሰቦች፣ ክርስቶስ 40 ቀንና 40 ሌሊት በገዳመ ቆሮንቶስ የጾመው የጾሙን ስርዓትና ለኛ ሊሰራልን ሊያስተምረን እንጂ ጾሙ ለእርሱ የሚጠቅመው ሆኖ አይደለም። ልብ ልንልና ልናስተውል የሚገባን። በሌላም በኩል ደግሞ የሚገርመው ብዙ ምዕመናን የሰኔ ጾም ወይ ደግሞ ሐዋርያት ጾም አይጾምም እያሉ አይጾሙትም፣ የቄስ ነው እያሉ ይተውታል። ምክንያቱም ቄሶችና ሐዋርያቶችን አንድ ነው ብሎ ስለተረዱ ይህ ትውልድ ግን የቄስ ጾም ነው ብሎ ቄስ ብቻ ነው የሚጾመው ብሎ ራሳቸውን ደምድሞበታል ማለት ነው።
ነገር ግን ከላይ እንደጠቀስኩላችሁ የሐዋርያት ወይ የሰኔ ጾም ከሰባቱ አዋጅ ጾም አንዱ ነው ብላ ቤተክርስቲያን አውጃለች። እስከ 9 ሰዓትም እንድንጾም አስጠንቅቃ ነግራናለች ማለት ነው። ስለዚህ ቅዱሳን ሐዋርያቶች ጌታችንን ምሳሌ አድርጎ እንደጾሙት እኛም የሐዋርያቶችን ምሳሌ አድርገን እንድንጾም ያስፈልጋል ማለት ነው። አስፈላጊ ብቻም ሳይሆን ግዴታችንም ጭምር ነው እንጂ። ስለዚህ የእግዚአብሔር ቤተሰቦች አልጾምም ከማለት ጠጋ ብሎ አባቶችን መጠየቅ ያስፈልጋል ማለት ነው። ጾሙስ እንዴት ነው? በመጽሐፍ ቅዱስስ ምን ይላል ስለ ጾም ብለን ስንጠይቅ የኛ የእግዚአብሔር ዓይን የተባሉ ቄሶች ናቸው የሚጾሙት ብሎ ሰዎች ዝም የሚሉበት አጋጣሚዎች አሉ። ስለዚህ በዚህ ጾም ውስጥም ባልና ሚስትም አብሮ መተኛት አይችሉም ማለት ነው። ይህም አንደኛ ቆሮንጦስ ምዕራፍ 6 ቁጥር 5 ላይ ተጽፎልናል ማለት ነው። እንደገናም መዝሙረ ዳዊት 108 ቁጥር 24 ጉልበቴ በጾም ደከመ፣ ስጋዬም ቅቤ በማጣት ከሳ እያለ አባታችን ዳዊትም አስቀምጦልናል ማለት ነው። እንደገናም ትንቢተ ዳንኤል ምዕራፍ 1 ቁጥር 8 ወይም ምዕራፍ 10 ቁጥር 2 ላይ ስጋን ትቶ በጥሬ የጾሙ ነበሩ። ይህም ደግሞ አንድ ምሳሌ ነው ማለት ነው። ስለዚህ ጾምን የምንጾመው ፍቃደ ስጋችንን ለፍቃደ ነፍሳችን ለማስገዛት ነው የምንጾመው። እንደገናም ስጋችንን እያከሳን ነፍሳችንን ለማወፈር መጾማችንን ያስፈልጋል ማለት ነው። እንደገናም ኃጢአታችንን ጭምር ካልጾምን ደግሞ ምግብ ብቻ ብንጾም ጾማችን ከንቱ ይሆንብናል ማለት ነው። ስለዚህ ኃጢአትንም ጭምር መጾም አለብን። እግዚአብሔር አባታችን እንዳደረገልን እኛም እንዲሁ መጾም አለብን ማለት ነው። ይህ ደግሞ ግዴታ ነው። አለዛ ግን እጅግ በጣም ከባድ ነው። እግዚአብሔር ቤተሰቦች ጾሙ እንጂ መብላት ወደ እግዚአብሔር አያቀርብም። ኃጢአት መተው እንጂ ኃጢአት መስራት ወደ እግዚአብሔርም አያቀርብም። ስለዚህ በርትተን ተግተን ጾመን ወደ እግዚአብሔር እንቅረብ፣ ኃጢአትንም ትምህርት ጾመን ወደ እግዚአብሔር እንቅረብ ብዬ አሳስባችኋለሁ። በእውነት ስላዳመጣችሁኝ በእግዚአብሔር ስም አመሰግናችኋለሁ። በእውነት ብዙ ነገር እንደተማማርንበትም ተስፋ አደርጋለሁ። ስለዚህ ይህንን የሰኔ ጾም የቄስ ነው ማለቱን ትታችሁ ኃጢአትንም ጭምር እንድትጾሙ በእግዚአብሔር ስም በእናቱ በድንግል ማርያም ስም በቅዱሳን ሰማዕታት ስም አሳስባችኋለሁ። ስለ አዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።